የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ የሳውዲ አረቢያ የግብርናና አካባቢ ሚኒስትር ኢንጂነር አብዱራህማን ቢን አብዱል ሙሐስን ተቀብለው አነጋገሩ። ሚኒስትሮቹ በውይይታቸው ረዥም ዘመናት ያስቆጠረውን የሁለቱን ሀገራት ግንኙነት ማጠናከር በሚቻልበት ሁኔታ ላይ መክረዋል። ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ መለስ አለም እንደተናገሩት የሳውዲ ባለሀብቶች በኢትዮጵያ ላይ መዋዕለ ንዋያቸውን የማፍሰስ ፍላጎት እንዳላቸው ሚኒስትሩ መናገራቸውን ገልጸዋል።
ክቡር የኢፌዴሪ የውጭ ጉዳይ ሚኒስትር የሳውዲ ባለሀብቶች በንግድ እና ኢንቨስትመንት መስኮች በሀገራችን መዋዕለ ንዋያቸውን እንዲያፈሱ በተለይም በግብርናው መስክ እንዲሰማሩ ጥሪ አቅርበዋል። በሳውዲ በኩል ፍላጎት እንዳለ ተገልጿል። በመንግስት በኩል ለግብርናው ዘርፍ ልዩ ትኩረት ተሰጥቶት እየተሰራ ስለሆነ ባለሀብቶቹ ይህንን እድል እንዲጠቀሙ ጥሪ አቅርበዋል። በሳውዲ በኩል ኢትዮጵያ ውስጥ ያሉ የኢንቨስትመንት እድሎች ላይ ተጠቃሚ መሆን እንደሚፈልጉ ገልጸዋል።
በዚሁ በኢትዮጵያና በሳውዲ አረቢያ ሁለትዮሽ ግንኙነት ላይ ተንተርሶ ተጨማሪ መረጃ ሊሰጠን አማኑኤል ገብረመድህን ስቱዲዮ ደርሷል። እንደምን ውለሃል አማኑኤል?
እንደምን ዋልክ ተመስገን።
በዛሬው ዜና ላይ እንዳነሳነውም ከዚህ ቀደምም በተከታታይ እንደተዘገበው የሳውዲ አረቢያና የኢትዮጵያ ግንኙነት ከጊዜ ወደ ጊዜ እየተጠናከረ ነው የመጣውና አሁንም ሚኒስትሩ ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ጋር የተለያዩ ስምምነቶችን የተመለከቱ ውይይቶች አካሂደዋልና በተለይ በእስካሁኑ የኢትዮጵያና የሳውዲ አረቢያ ወይም የኢትዮ ሳውዲ አረቢያ የሁለትዮሽ ግንኙነት ላይ የተገኙ ውጤቶች ምንድን ናቸው ብሎ ማስቀመጥ ይቻላል በዋናነት?
አመሰግናለሁ ተመስገን። እንግዲህ ቀደም ሲገለጽ እንደነበረው ሁለቱም ሀገራት በጣም የቆየ በባህልና በታሪክ የተሳሰረ ግንኙነት እንዳላቸው ነው ሰነዶች የሚያሳዩት። ምናልባትም ከአክሱም ስልጣኔ ጀምሮ ያለ ግንኙነት ነው። እነዚህ ሀገራት እንግዲህ በሂደት በ1948 ዲፕሎማሲያዊ ግንኙነት ከጀመሩበት ወቅት ያለው ጀምሮ በበርካታ መስኮች እየተባበሩ ሲሰሩ ቆይተዋል። እንዲሁም ይህን ትብብር ከፍ ወዳለ ደረጃ ለማድረስ በ2001 ዛሬ ሶስተኛ ቀኑ የያዘ የጋራ ኮሚሽን ስብሰባ አቋቁሞ እንግዲህ በተለያዩ መስኮች በትብብር ሲሰሩ ቆይተዋል። በዚህም ውጤቶች እንደተገኙ ነው መረጃዎች የሚያመለክቱት። የተወሰኑ ለመጥቀስ ያክል እንግዲህ 18.3 ቢሊዮን የሚገመት የሳውዲ US ዶላር ማለት ነው በኢትዮጵያ ኢንቨስትመንት በኢትዮጵያ አለ። በርካታ ከ200 በላይ የሚሆኑ የሳውዲ ኢንቨስተሮች በኢትዮጵያ በተለያዩ መስኮች ተሰማርተው ይገኛሉ። 237 የሳውዲ ፕሮጀክቶች ኢትዮጵያ ውስጥ ይገኛሉ። ከነዚህ 113 የሚሆኑት እንግዲህ ኦፕሬሽን ላይ የተሰማሩ ናቸው። 59 በሂደት ላይ የሚገኙ ናቸው። በአጠቃላይ ኢትዮጵያ እንግዲህ ከሳውዲም እንዲሁም በአጠቃላይ ከ Middle East ካሉ ሀገራት ከባላት ግንኙነት እንግዲህ በአፍሪካ ካሉ አራት top የሚባሉ የኢንቨስትመንት መዳረሻ ሀገራት ናት። ለዚህም የሳውዲ contribution እንዳለው ነው የሚታመነው። የንግድ ልውውጡን የ2014 መረጃ እንደሚያመለክተው 1.4 ቢሊዮን ደርሶበት የነበረ አጋጣሚ አለ። ከዛ በኋላ በተለያዩ ምክንያቶች ከ commitment ከቁርጠኝነት ጋር በተያያዘ ከአፈጻጸም ጋር በተያያዘ እንግዲህ አሁን ላይ 659 ሚሊዮን ዶላር የሚገመት ነው። ይህ መጠናከር እንደሚገባው ነው እንግዲህ በባለፈው የጋራ ኮሚሽን ስብሰባ እንዲሁም በዛሬ የግብርናና የአካባቢ ሚኒስትሩ ከዶክተር ወርቅነህ ገበየሁ በነበራቸው ቆይታ እየመከሩት። እንደሚታወቀው እንግዲህ ኢትዮጵያ በርካታ የግብርና ውጤቶች ወደ መካከለኛው ምስራቅ እንዲሁም ወደ ሳውዲ አረቢያ ትልካለች። በቀጣይ እንግዲህ ይሄ ካለው ሳውዲ አረቢያ ካላት የጂኦግራፊ አቀማመጥ ስትራቴጂያዊ መዳረሻ እንደምትሆን ነው የሚገመተው። ይሁን እንጂ አሁን ባለው ተጨባጭ ሁኔታ ሳውዲ ከኢትዮጵያ ከምትወስዳቸው የግብርና ምርቶች ይልቅ ከደቡብ አሜሪካ ሀገራት የምትወስዳቸው ይልቃሉ። ይህ መጠናከር እንዳለበት ነው እንግዲህ ዛሬ ውይይት የተደረገበት። ሌላው የእንስሳት ሀብት የቁም እንስሳት እንዲሁም ከስጋ ጋር በተያያዙ ናቸው። ኤክስፖርት የስጋ ውጤቶች ኤክስፖርት ነው። ይህም መጠናከር እንዳለበት ነበር የተመከረው። የፖለቲካው መስክ ያየን እንደሆነ እንግዲህ በመንግስታቱ ደረጃ ጥሩ የሚባል ግንኙነት አለ። እንደሚታወቀው የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በርካታ ጊዜያት ሳውዲ ጎብኝተዋል። የተለያዩ የሳውዲ ባለስልጣናትም ኢትዮጵያን ጎብኝተዋል። በሁለቱ መንግስታት በኩል ጥሩ ግንኙነት እንዳለ ነው ይሄ የሚያሳየው። በቅርቡ አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ግን የእንኳን ደስ አላችሁ መልእክት በመላክም የሳውዲ ንጉስ ቀዳሚ ነበሩ።
ዶክተር አብይ ቀድመው ነው እንደውም።
አዎ፣ ስለዚህ ይሄ ጠንካራ የሆነ ግንኙነት እንዳለ ማሳያ ነው። ሌላው ከዚህ ከቀጠናዊና ዓለም አቀፋዊ ጉዳዮች ላይ በጋራ ከመስራት አንጻር ነው። ሁለቱም ሀገራት ቅድም እንዳልኩት ካላቸው የመልክዓ ምድር አቀማመጥ አንጻር በርካታ የጋራ የሚያደርጓቸው አጀንዳዎች አሉ። ከዚህ ከሽብርተኝነት ጋር በተያያዘ እንዲሁም ሌሎች ዓለም አቀፋዊ ጉዳዮች ላይ በጋራ እየሰሩ ይገኛሉ። ኢትዮጵያ የተባበሩት መንግስታት የጸጥታው ምክር ቤት ተለዋጭ አባል እንደመሆኗ ደግሞ አሁን እየሰሩበት ያለ ጉዳይ ነው። ሌላው በማህበራዊ ዘርፍ ደግሞ ትምህርት፣ ጤና እንዲሁም ሌሎች ሳይንስና ቴክኖሎጂ በትብብር እየሰሩ ይገኛሉ። ይህን ይመስላል። ተመስገን።
አመሰግናለሁ አማኑኤል።